ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? እኔ ጋር እግዚአብሔር አምላክ ይክበር ይመስገን ደህና ነኝ። ሁላችሁንም ሰላም እያልኩኝ ዛሬ ደግሞ መንፈሳዊ ነገር ይዤ መጥቻለሁ። ሁላችንም ልንማርበት የምንችል ለቻናሌ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ከወዲሁ በአክብሮት እጠይቃለሁ። ቤተሰብ የሆናችሁ subscribe ያደረጋችሁኝ ደግሞ እግዚአብሔር ያክብርልኝ። Like፣ share፣ comment በማድረግ አበረታቱኝ እና ዛሬ ይዤ የመጣሁት ክርስቲያናዊ የጋብቻ ስነ ስርዓት በሚል ርዕስ መጥቻለሁ ማለት ነው። ከጋብቻ በፊት የቤተ ክርስቲያን አስተምህሮ ማወቅ ያስፈልጋል። በትዳር ውስጥ እምነት፣ ጽናት ያስፈልገናል። አብርሃም እና ሳራ ልጅ ሳያገኙ ለብዙ ዓመታት ቆዩ። በእግዚአብሔርም ጸንተው ቆዩ። እግዚአብሔርም ይስሐቅን ሰጣቸው። ይስሐቅም ርብቃን ካገባ በኋላ ለ40 ዓመታት ልጅ አልወለዱም ነበረ። እግዚአብሔርም መንታ ልጆችን ሰጣቸው። በጋብቻ ውስጥ ሁለቱ አንድ ሆኑ ማለት ሴት ወንድን በመውለዷ ወንድም ሴትን በመውለዱ ሁለቱ አንድ ሆኑ ይባላል። በቤተ ክርስቲያን ለመጋባት ቅድሚያ ንስሐ መግባት ያስፈልጋል። ከኢአማንያን ወይም ደግሞ ከማያምኑ ሰዎች ጋራ መጋባት አይቻልም። ኦሪት ዘፍጥረት ምዕራፍ 24 ቁጥር 3። አብርሃም ለይስሐቅ እኔም አብሬ ከምኖራቸው ከከነዓን ሴቶች ልጆች ለልጄ ሚስት እንዳትወስድለት በሰማይና በምድር አምላክ በእግዚአብሔር አምልሃለሁ። ከእግዚአብሔር እንዳይለዩት ወደ ጣዖትም እንዳይወስዱት። ይስሐቅም ለልጁ ለያዕቆብ እንዲሁ ኦሪት ዘፍጥረት ምዕራፍ 28 ቁጥር 2 ተነሳና ወደ እናትና አባት ወደ ቤተል ወደ ሁለቱ ወንዞች መካከል ሂድ፣ በዚያም በእናትህ ወንድም ከላባ ሴቶች ልጆች ሚስትን አግባ አለው። አንደኛ ቆሮንቶስ ምዕራፍ 7 ቁጥር 13። ያላመነ ባል ያላት ሚስትም ብትኖር ከእርሷ ጋራ ለመቀመጥ ቢስማማ አትተው። በቤተ ክርስቲያን እስከ 7 ቤት የስጋ ዝምድና ከባል ወገንም ከሚስት ወገንም ትከለክላለች። ይሄ የቤተ ክርስቲያን ስርዓት ነው። ጋብቻ በቤተ ክርስቲያን በሁለት ይከፈላል። እሱም በተክሊልና በቁርባን። በተክሊል መጋባት የሚችሉ ሰዎች በድንግልና የቆዩ ናቸው። ስጋው ደሙን ይወስዳሉ። በተክሊል የተጋቡ በዝሙት አንዳቸው ከወደቁ ወይ በሞት ካልሆነ መለያየት አይችሉም። ሁለቱ ድንግል ያልሆኑ ወይም ደግሞ ከአንደኛው አንዱ ድንግል ካልሆነ በቁርባን መጋባት ይችላሉ። የጋብቻ ዓላማዎች ብዙ ተባዙ፣ ለፍቶት ወይም ደግሞ ከፍቶት ለመከልከል፣ ለመረዳዳት፣ ዘርን ለመተካት የሰው ልጅ ይጋባል። ሰው ብቻውን ይሆን ዘንድ መልካም አይደለም። ኦሪት ዘፍጥረት ምዕራፍ 2 ቁጥር 18፣ መጽሐፈ ኩፋሌ ምዕራፍ 4 ቁጥር 14። ጋብቻ ክቡር ነው፣ መኝታውም ንጹሕ ብሏል ቅዱስ ጳውሎስ።
እንግዲህ ቤተሰቦቼ ከዚህ ከጋብቻ ስርዓት ውስጥ ከመጽሐፍ ቅዱስ ላይ ካየነው ልንማር የሚገባን ወይም ልንወስደው የምንችለው ትምህርት በትዳር ውስጥ ሆነን ልጅ ባለመውለድ ቢመጣ፣ መታመም ቢመጣ፣ ብዙ ፈተናዎች ቢመጡም እንኳን ጸንተን እግዚአብሔርን በጸሎት እየጠየቅን የተበላሹ ነገሮች እንዲስተካከሉልን አንድ ላይ ጸንተን መኖር ነው ያለብን እንጂ ትዳር ማፍረስ እንደሌለብን የእግዚአብሔር ቃል ይነግረናል ማለት ነው። የሰው ልጅ ከተጋባ በኋላ መለያየት የሚችለው ሲሞት ወይም ደግሞ ከአንዱ አንዱ በዝሙት ከወደቀ በዝሙት ምክንያት ትዳር መፍረስ ይችላል እንጂ ዝም ተብሎ ትዳር መፍረስ የለበትም ማለት ነው። ለዚህ የቀደሙ ቅዱሳንን መመልከት እንችላለን። መጽሐፋችን እንዳስረዳን እነ አብርሃም እነ ይስሐቅ ለ40 ዓመት፣ እነ ሳራና አብርሃምም ለ80 ዓመት ልጅ ሳያገኙ ቆይተው ነበረ። ግን ልጅ የለንምና እንፋታ ወይም ደግሞ ተለያይተን ሌላ እናግባ አላሉም። እግዚአብሔርን በጽናት ጠብቀው ነበረ። እግዚአብሔርም ጊዜውን ጠብቆ እግዚአብሔር ይዘገያል እንጂ ቢዘገይም የሚቀድመው የለም፣ ልጅን ሰጥቷቸዋል ማለት ነው። እና ሁላችንም ክርስቲያኖች የሆነን ጸንተን መጠበቅ አለብን። ወደ ኋላ ማለት የለብንም። ከዚህ በመቀጠል ተግባራዊ ክርስትና ጓደኝነት አብረን እናያለን ማለት ነው። የያዕቆብ መልእክት ምዕራፍ 1 ቁጥር 26 እስከ 27፣ ማርቆስ 12 ቁጥር 33። በፍጹም ልብህ፣ በፍጹም አእምሮህም፣ በፍጹም ነፍስህም፣ በፍጹም ኃይልህም እርሱን መውደድ፣ ባልንጀራንም እንደ ራስ መውደድ በመላ ከሚቃጠል መስዋዕትና መስዋዕት ከሌለው መስዋዕት ሁሉ የበለጠ ነው። ባልንጀራንም እንደ ራስህ ውደድ፣ መዋደድ ከሚቃጠል መስዋዕት ይበልጣልና። ሮሜ ምዕራፍ 13 ቁጥር 9። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋራ በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቃሏል። ከቤተሰብ ፍቅርም የሚበልጠው የባልንጀራ ፍቅር ነው። መጽሐፈ መክብብ ምዕራፍ 4 ቁጥር 10። አንድ ብቻ ከመሆን ሁለት መሆን ይሻላል፣ ቢወድቅ አንዱ ሁለተኛውን ያነሳዋልና። አንድ ብቻውን ሆኖ በወደቀ ጊዜ ግን የሚያነሳው ሁለተኛ የለውምና ወዮለት። መጽሐፈ ምሳሌ ምዕራፍ 13 ቁጥር 20። ከጠቢባን ጋራ የሚሄዱት ጠቢብ ይሆናሉ፣ ከሰነፎች ባልንጀራ ግን ክፉ መከራን ይቀበላል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 33። አትሳቱ፣ ክፉ ባልንጀርነት መልካምን አመል ያጠፋል። ባልንጀርነት የመጀመሪያው ምንም ሳይፈልጉ እንዲሁ መዋደድ ነው። በዘመን ሁሉ የሚዋደድ ምሳሌ ምዕራፍ 17 ቁጥር 17። ወዳጅ በዘመን ሁሉ ይዋደዳል፣ ወንድምም ለመከራ ይወለዳል። የሐዘን ጊዜም መዋደድ ነው። ባጣንም ጊዜም በደስታ ጊዜም አብሮ መሆን ነው። ሮሜ ምዕራፍ 12 ቁጥር 15። ደስ ከሚላቸው ጋራ ደስ ይበላችሁ፣ ከሚያለቅሱም ጋራ አልቅሱ። ባልንጀርነት ፍጹም ታማኝነት። ባልንጀርነት ፍጹም ታማኝነት ሊኖረው ይገባል። መከባበር ሮሜ 12:10። በወንድማማቾች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ።